ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ ሮብ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። ትላንትና የተደረገ አንድ ጨዋታ ነበር። ሪያል ማድሪድ የወዳጅነት ጨዋታውን ማሸነፉን ነው የተመለከትነው። ዛሬ ደግሞ ተጠባቂ ጨዋታ አለ። በተለይም በአውሮፓ ሱፐር ካፕ እንግዲህ የሚገናኙት ቶተንሃም እንዲሁም ደግሞ ፒኤስጂ የእነሱን ጨዋታ የምንዳሰስላችሁ ነው የሚሆነው። ዛሬ ምሽት 4 ሰዓት የሚጠበቅ ጨዋታ ነው ይህም ጨዋታ። ሌላኛው ደግሞ በአሁኑ ሰዓት ላይ የዝውውር መስኮቶች እጅግ በጣም እየጦፉ ይገኛሉ። በአርሰናል በኩል እንዲሁም በቶተንሃም በኩል የሚገኘው ኤቤሬቺ ኤዜን በሰፊው የምንመለከት ይሆናል። ከዚህም በተጨማሪ ሌሎች መረጃዎችንም ከአርሰናል መረጃዎች ጋር የምናጋራችሁ ሲሆን በማንቸስተር ዩናይትድ መረጃዎቻችን ስለ ጃንሉጂ ዶናሩማ፣ ካርሎስ ባሌባ እንዲሁም ደግሞ ሌሎች የዝውውር መስኮት ዝርዝሮችን ይዘን የምንቀርብ ነው የሚሆነው። ከዚህም በተጨማሪ ከቼልሲ ጋር ስለ አሌሃንድሮ ጋርናቾ እንዲሁም ደግሞ ዣቪ ሲሞንስ የምናነሳቸው ጉዳዮችም ይኖራሉ። ሰፋ እያለ የዝውውር መረጃ ነው በአሁኑ ሰዓት ላይ ይዘንላችሁ እየቀረብነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም እንግዲህ ትላንት የተደረጉትን በመመልከት ዛሬ የሚደረጉትንም በመቀጠል እንጀምራለን። ትላንትና የተደረጉ ጨዋታዎች ነበሩ። በርካታ የወዳጅነት ጨዋታዎች ነበሩ። በትላንትናው ዕለት መመልከት እየቻለው ባየር ሙኒክ ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ መቻሉን ነው የተመለከትነው። በትላንትናው ጨዋታ ላይ ካርል እንዲሁም ደግሞ አሳሬ ናቸው ጎሎችን ለባየር ሙኒክ ማስቆጠርም እየቻሉት። ሌላኛው ሪያል ማድሪድም ጨዋታውን እንዳደረገ ተመልክተንም ነበር። ከቲሮል ጋር ያደረገውን ጨዋታ 4-0 በሆነ ውጤት ማሸነፍም ችሏል። ኤደር ሚሊታው የመጀመሪያውን ጎል በግንባር ማስቆጠር እየቻለ ሲሆን ኪሊያን ምባፔ ሁለት ጎሎች እንዲሁም ደግሞ በአሁን ሰዓት ላይ የማይፈለገው ሮድሪጎ ጉዌዥ የመጨረሻውን ጎል ማስቆጠር እየቻለም ተጫዋች ነው። ተቀይሮ ገብቶ ጥሩ እንቅስቃሴ ማድረጉ ነው በትላንትናው ዕለት መመልከት የቻለው። ይህ ተጫዋች በአሁኑ ሰዓት ላይ ከማንቸስተር ሲቲ ጋር ስሙ እየተያዘ የሚገኝ ተጫዋች መሆኑን ነው እየተመለከተን የምንገኘው። ሪያል ማድሪዶች ትላንትና ማሸነፋቸውን እንዲሁ ማረጋገጥም ችለናል። ከጨዋታው በኋላ እንግዲህ ሀሳቡን ሰጥቶ ነበር አዲሱ ፈራሚ አልቫሮ ካራሬስ ከኪሊያን ምባፔ ጋር ስለመጫወት እንዲህ በማለትም ተናግሮ ነበር። ይህ ማሊያ እንደገና ለብሼ መጫወት በመቻሌ ለእኔ ትልቅ ክብር ነው በማለትም ሀሳቡን ሰጥቷል። ከቡድን አጋሮቼ ጋር ትልቅ ምቾት ተሰምቶኛል ሲል ነው ሀሳቡንም መስጠት የቻለው። ኪሊያን ምባፔ እጅግ በጣም አስደናቂ ተጫዋች ነው፣ ከእሱ ጋር መጫወቴ በጣም ደስ ይለኛል ሲልም ገልጿል። ጨዋታው የወዳጅነት ሆነም አልሆነም ለእኛ ልዩነት አይፈጥርም። በጣም አስፈላጊው ነገር ለእኛ ሁልጊዜም ማሸነፍ ነው ሲል ነው የገለጸው። ሁልጊዜም እንደ ኪሊያን አይነት የቡድን አጋሮች ጋር መጫወት በጣም አስደናቂ ነገር እንደሆነ በፊት ተናግሬያለሁ። ከእሱ ጋር ስጫወት እግር ኳስ ቀላል ነው። በአጠቃላይ እውነት ለመናገር ከሁሉም ተጫዋቾች ጋር በመጫወቴ በጣም ደስተኛ ነኝ። መስመር ላይ ከቪኒሲየስ ጋር፣ ከኋላ ከዲን ሁሰን ጋር መጫወት በጣም ደስ ይላል ሲል ነው ሀሳቡንም መግለጽም የቻለው። የጨዋታ እጅግ በጣም አስገራሚ እንዲሁም ደግሞ የተደሰትኩበት ጨዋታ ነው ሲል ሀሳቡንም ሰጥቷል። እንዲሁ ዛሬ የሚጠበቅም ጨዋታ አለ። በተለይም እንግዲህ በአውሮፓ ሱፐር ካፕ ከቶተንሃም ጋር ፒኤስጂ ጨዋታውን የሚያደርግ ነው የሚሆነው። በጣሊያን የሚደረገው የፒኤስጂ እና የቶተናም ጨዋታ ዛሬ ምሽት 4 ሰዓት ላይ የሚጀምርም ነው የሚሆነው። በብሉ ኢነርጂ ስቴዲየም ላይ የሚደረገው ይህ ጨዋታ እንግዲህ የፍጻሜ ጨዋታ ነው። በዛሬ ጨዋታ ላይ ዣኦ ኔቬዝ በቅጣት ምክንያት የማይገኝ ተጫዋች ነው። ጃንሉጂ ዶናሩማ ደግሞ ከስብስብ ውጭ የተደረገ ተጫዋች መሆኑን ነው መመልከት እየቻለው። በቶተናም በኩል ዲያን ኩሉሴቭስኪ፣ ዶሚኒክ ሶላንኬ፣ ጀምስ ማዲሰን፣ ኡዲጌ፣ ራዱ ድራጉሲን እንዲሁም ደግሞ ኦስማን ሶሎሞን እና ብሪያን ጊል ጉዳት ላይ ያሉ ተጫዋቾች መሆናቸውን ነው በሁለቱም ክለቦች በኩል መመልከትም እየቻለው። ፒኤስጂ ያለፉትን ተከታታይ ጨዋታዎች በዩኤፋ ሱፐር ካፕ መሸነፉን ነው መመልከት እየቻለው። ከዚህ በፊት ተከታታይ ከጁቬንቱስ ጋር ተገናኝተውም ነበር። ያኔም እንግዲህ ማሸነፍ መቻሉን ጁቬንቱስም ተመልክተንም ነበር። ለመጨረሻ ጊዜ የተገናኙት በ1997 እንደነበር ነው ታሪካቸው የሚያውሰው። በአሁኑ ሰዓት ላይ ደግሞ የመጨረሻ ጨዋታቸውን ዛሬ የሚያደርጉም ይሆናል። ዛሬ ቅድሚያ ግምት የተሰጠው ፒኤስጂ እንግዲህ የዛሬውን ጨዋታ ያሸንፋል ተብሎ እንደሚገባ ነው መረጃዎች እያሳዩም የሚገኙት። እነዚህ ሁለቱ ክለቦች በታሪክ አንድ ጊዜ ብቻ ነው ማገናኘትም የቻሉት። በዛም ጊዜ ቶተናም ሆትስፐር ማሸነፉንም ተመልክተንም ነበር። በ2017 ነበር መገናኘት የቻሉት እነዚህ ሁለቱ ክለቦች በክረምት በተደረገ የወዳጅነት ጨዋታ። በጨዋታው ላይ እንግዲህ ክርስቲያን ኤሪክሰን፣ ኤሪክ ዳየር፣ ቶሚ አንደርዌልድ እንዲሁም ደግሞ ሃሪ ኬን ጎሎችን ያስቆጠሩ ሲሆን ኤዲሰን ካቫኒ እንዲሁም ደግሞ ፓስቶሪ ሁለቱን ጎሎች ለፒኤስጂ ያስቆጠሩ ተጫዋቾች ነበሩ። ከዛ በኋላ በአሁን ሰዓት ላይ የመጨረሻ ለሁለተኛ ጊዜ ሲገናኙ ነው የሚያመላክተን። ምሽት 4 ሰዓት ላይ ይህ ጨዋታ የሚጀምርም ይሆናል። እናንተም ሀሳብ አስተያየታችሁን፣ ግምታችሁን comment box ላይ ልታጋሩን ትችላላችሁ። ማን ያሸንፋል? Comment box ላይ አጋሩን።
የዛሬውን ጨዋታ ተከትሎ እንግዲህ የማይሰለፉ ተጫዋቾች አሉ። ቢሱማ ለምን ከቡድኑ ውጪ ሆነ የሚለውን ስንመለከት የቶተናሙ የመሃል ሜዳ ተጫዋች የሆነው ዩቪስ ቢሱማ ከዛሬው የፒኤስጂን ከሚገጥመው የቡድን ስብስብ ውጪ መሆኑ ነው የተገለጸው። ተጫዋቹ ከቡድን ስብስብ የተቀነሰው በዲሲፕሊን ግድፈት መሆኑን አሰልጣኝ ቶማስ ፍራንክ አሳውቋል። ተጫዋቹ በተደጋጋሚ ዘግይቶ ነበር የሚመጣው ያሉት አሰልጣኝ ቶማስ ፍራንክ በመጨረሻ ሰዓት ላይ ባስ እያለ ነበር ሲሉ ሀሳባቸውንም ገልጸዋል። አሰልጣኙ አክለውም ተጫዋቹ የዲሲፕሊን ሕግ በመጣሱ ምክንያት ተጠያቂ ሊሆን ይገባል በማለትም ሀሳባቸውንም ሰጥተዋል። ቶማስ ፍራንክ እንዲሁ ሲናገሩ እንግዲህ ለፒኤስጂ ጥሩ እቅድ አለን ሲሉም ተናግሯል። የቶተናሙ ዋና አሰልጣኝ ቶማስ ፍራንክ ቡድናቸው ለዛሬው የፒኤስጂ ጨዋታ ዝግጁ ማድረጉን ነው የገለጹት። ለፒኤስጂ ያዘጋጀነው እቅድ ወረቀት ላይ ምርጥ ይመስላል ሲሉ ቶማስ ፍራንክ እየተናገሩ ሲሆን ትልቅ ጨዋታ ነው፣ ጥሩ ፈተና ይሆናል በማለትም አክለዋል። እንዲሁም ደግሞ ጨዋታው እንደ ጫና ሳይሆን እንደ ጥሩ እድል ሆኖ ነው የሚታየኝ ሲሉ አዲሱ አሰልጣኝም ተናግሯል። የዝግጅት ጊዜያችን ከፒኤስጂ የተሻለ ነበር። ሁሉም አሰልጣኝ በቂ የዝግጅት ጊዜ ይፈልጋል። እናም ለእኛ የተሻለ ተጠቃሚ ያደርገናል ሲል የተናገሩ ሲሆን አሰልጣኙ አያይዘውም የሰን መልቀቅ ተከትሎ የቡድናቸው ቀጣይ አምበል በነገው ዕለት እንደሚያሳውቁም ነው ሀሳባቸውንም የገለጹት። ሉዊስ ኤንሪኬም ይናገራሉ። የተለያዩ ግብ ጠባቂዎችን መሞከር እፈልጋለሁ ሲሉ ነው የተናገሩት። የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ጃንሉጂ ዶናሩማ ከስብስብ ውጪ የሆነው በእኔ ውሳኔ ነው በማለትም ሀሳባቸውንም ገልጿል። ሙሉ ለሙሉ ውሳኔው የኔ ብቻ ነው ያሉት አሰልጣኝ ሉዊስ ኤንሪኬ የተለያዩ ግብ ጠባቂዎችን መሞከር እፈልጋለሁ ሲሉ ነው የራሳቸውንም ሀሳብ የተናገሩት። አክሎም ጃንሉጂ ዶናሩማ አሁንም የዓለም ምርጥ ግብ ጠባቂነቱን ይቀጥላል፣ ጥርጥር የለኝም፣ ጥሩ ሰውም ነው ሲሉ ሀሳባቸውንም ነው የገለጹት። በትልቅ ተጫዋቾች ሕይወት ያለን ነገር መሆኑን ያስረዱት ሉዊስ ኤንሪኬ ውሳኔው ለቡድኑ የሚያስፈልገውን የግብ ጠባቂ አይነት በመፈለግ ላይ በማለትም ነው ሀሳባቸውን መግለጽ የቻሉት። በዛሬው ጨዋታ ላይ ጃንሉጂ ዶናሩማ እንደማይሰለፍ እንዲሁም ደግሞ ከቲሙ ጋር አብሮ እንደማይጓዝ ነው የተገለጸው። ከጨዋታ ጥቆማዎቻችን ስንወጣ ደግሞ ወደ ክለብ መረጃዎቻችን እናልፋለን። በዚህ ሰዓት ቶተናም ከአርሰናል በላይ ይመስለኛል፣ ምክንያቱም ቶተናም ለኤብሬቼ ኤዜ ዝውውር በጣም ጠንክሮ ለመዘጋጀት ተዘጋጅቷል ሲል ፋብሪዚዮ ሮማኖ እያገለጸም ይገኛል። ይህ ተጫዋች በአሁኑ ሰዓት ላይ በቶተናም በሌላኛው የሰሜን ለንደን ራዳር ውስጥም ነው የሚገኘው። ይህንንም ፋብሪዚዮ ሮማኖም ገልጿል። ቀደም ሲል እንደተዘገበው አርሰናል በዚህ የዝውውር መስኮት ለኤብሬቼ ኤዜ ጋር ተወያይቷል። የጀምስ ማዲሰን ጉዳት ከደረሰ በኋላ ቶተናሞች በተጫዋቹ ላይ ያላቸውን የረጅም ጊዜ ፍላጎት እንደ አዲስ አስጀምሮታል። ኤቤሬቺ ኤዜ የሚሆነውን ሁኔታ እያየ ነው። እናም በዚህ ክረምት ከክሪስታል ፓላስ ጋር ለመውጣት ፈቃደኛ ነው ሲል ሳሚል ሞክቤል ይዞት የወጣው መረጃም ነው የሚያሳየው። እነዚህ ሁለቱ መረጃዎችን ተንተርሰን እንግዲህ የተጫዋች ወዴት ይሄዳል የሚለውን ግምታችን comment box ላይ ልታጋሩን ትችላላችሁ። ፋብሪዚዮ ሮማኖ አሁንም እየገለጸ የሚገኘው የተጫዋች ወደ ቶተናም እያጋደለ ይገኛል ሲል አረጋግጧል። ማርቲን ኦዴጋርድ ለኢታን ንዋኔሪ ኮንትራት ካራዘመ በኋላ የሰጠው መልእክት እንዲህ በማለትም ነበር። የሚቀጥሉትን ዓመታት አብረን በዚህ ቡድን ውስጥ የምናሳልፈው ታሪክ ስለምንሰራ ደስተኛ ነኝ። በእውነት ለአንተ የተሻለው ነገር ይገባል ሲል ሀሳቡንም አጋርቷል። አርሰናል ጋብሪኤል ማርቲኔሊ በዚህ ክረምት ለመሸጥ ከገዢ ክለቦች ጋር ንግግር ለማድረግ ክፍት ነው ሲል ዘ ኢንዲፔንደንት ይዞት የወጣው መረጃም ሌላኛው መረጃ ነው። ጋብሪኤል ማርቲኔሊ ከአርሰናል ጋር የመለያየት እድሉም እየሰፋም ነው የሚገኘው። ከነ ኦሌክሳንደር ዚንቼንኮ፣ ሊያንድሮ ትሮሳርድ እንዲሁም ደግሞ ጃኮብ ኪቪዮር ጋር ሌላኛው የሚለቅ ተጫዋች የሚሆን እድሉ እየሰፋም ይገኛል። ኦሌክሳንደር ዚንቼንኮ ግን እስከ 2026 እዚህ ክለብ ላይ መቆየት ፍላጎትም አለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ የዩናይትድ ደጋፊዎች ተቃውሟቸውን መሰረዛቸው ነው የተገለጸው። የማንቸስተር ዩናይትድ ደጋፊዎች ከእሁድ የአርሰናል ጨዋታ በፊት ለማሰማት ያሰቡትን ተቃውሞ መሰረዛቸውም ተገልጿል። ደጋፊዎቹ በተቃውሞ የክለቡ አነስተኛ ድርሻ ባለቤት ሰር ጂም ራትክሊፍ ለማካተት ማቀዳቸው ተቃውሞ አስነስቶባቸውም ነበር። ከቡድኑ ውስጥ አንዳንድ ደጋፊዎች እንግሊዛዊ ሰር ጂም ራትክሊፍ የሰሩት ስራ ለመመዘን ጊዜው ገና ነው የሚል እምነት እንዳላቸውም ነው የተገለጸው። ይህንንም ተከትሎ ቡድኑ የደረሰበትን ተቃውሞ በማሰማት ተቃውሞውን ላሁን ለመሰረዝ መወሰኑ እንዲሁ እየተገለጸም ነው የሚገኘው። ሆይሉንድ ቫን ባስተን አይደለም ሲሉ ነው የተናገሩት። የቀድሞ የኤሲ ሚላን አሰልጣኝ የሆኑት አሪጎ ሳኪ ራስመስ ሆይሉንድ በኤሲ ሚላን ቤት መፈለጉ ትልቅ ነገር መሆኑ ነው የተገለጸው። ራስመስ ሆይሉንድ ኤሲ ሚላንን መቀላቀል ካልፈለገ ክለቡ ለማሊያው ፍቅር ያለው ተጫዋች መመልከት አለበት ሲል ነው አሰልጣኝ አሪጎ ሳኪ የተናገሩት። አክሎም ሆይሉንድ ቫን ባስተን ወይም ደግሞ ከአውሮፓ ምርጥ አጥቂዎች ውስጥ አንዱ አይደለም፣ ነገር ግን ጥሩ ተጫዋች ብቻ ነው በማለትም ሀሳባቸውንም ገልጸዋል። እኔ ማንቸስተር ዩናይትድ ውስጥ ብሆን እንዲሁም ደግሞ ኤሲ ሚላን ቢደውልልኝ ያለማጋነን ሻንጣዬን ይዤ እሄድ ነበር ሲሉ አሰልጣኝ ሀሪ ሁጎ ሳኪ ሀሳባቸውንም ሰጥተዋል። ይህ ተጫዋች ከዚህ በፊት በኤሲ ሚላን በውሰት እንግዲህ የተጠየቀ ተጫዋች እንደሆነ በርካቶቻችንን እናነሳለን።
ሌላኛው በሰበር መረጃ ከሰማናቸው መረጃዎች መካከል ራስመስ ሆይሉንድ ከኤሲ ሚላን ጋር የቀረበለት የዝውውር ጥያቄ ውድቅ ማድረጉን ጋዜታ ዴሎ ስፖርት ይዞት የወጣው መረጃም ነው እያሳየ የሚገኘው። አሁንም ቢሆን የመልቀቅ ምንም አይነት ፍላጎት የሌለው ራስመስ ሆይሉንድ በተለያዩ ክለቦች ፍላጎትም ቀርቦበት ነበር። በተለይም በጣሊያን አምስት ክለቦች ጁቬንቱስ፣ ኢንተር ሚላን፣ ኤሲ ሚላን፣ ናፖሊ እንዲሁም ደግሞ ሮማ የመሳሰሉ ክለቦች የዚህ ተጫዋች ፈላጊ ናቸው። ተጫዋቹ አሁንም መውጣት ፍላጎትም የለውም። ሌላኛው ሰበር መረጃ አሰልጣኝ ሩበን አሞሪም በቀጥታ ለጄሰን ዊልኮክ እንዲሁም ደግሞ ክሪስቶፈር ቪቬል አሁኑኑ ለካርሎስ ባሌባ ዝውውር ይፋዊ ጥያቄ እንዲያቀርቡ ተናግሯል። አሰልጣኝ ሩበን አሞሪም በቀጥታ ኳስ መቀበል የሚችል፣ በመሀል ክፍሉ ላይ ማሸነፍ የሚችል ፈጣን አትሌት የመሀል አማካይ አሁኑኑ አምጡልኝ ሲሉ ነው የገለጹት። አሰልጣኝ ሩበን አሞሪም ለጄሰን ዊልኮክ እንዲሁም ደግሞ ቪቬል በተቻለ ፍጥነት ካርሎስ ባሌባን ወደ ቡድኑ እንዲቀላቀሉለት ጥያቄ ማቅረቡን ጃኮብስ ይዞት የወጣው መረጃ ነው የሚያሳየው። ቤን ጃኮብስ ይህንን ማረጋገጡንም በማንቸስተር ዩናይትድ ቤት እየሰማነውም ጉዳይ ነው። የሜል ስፖርት ጋዜጠኛ ናታን ሳልት ስለ ማንቸስተር ዩናይትድ በተመለከተ ያወጣቸውን ዘገባዎች ስንመለከት በአሁኑ ወቅት በመልበሻ ክፍል ውስጥ እጅጉን መነጋገሪያ የሆነው ተጫዋች ዲያጎ ሊዮን ነው። ተጫዋቹ ምንም እንኳን እንግሊዝኛ ቋንቋን መናገር ባይችልም በማንቸስተር ዩናይትድ ተጫዋቾች ዘንድ ከወዲሁ ተወዳጅነትን አግኝቷል በማለትም ነው የገለጸው። ራስመስ ሆይሉንድ ከማንቸስተር ዩናይትድ ጋር የመለየት እድሉ እጅጉን እየተፋጠነ ነው ሲል የገለጸ ሲሆን በተቃራኒው ቀያዮቹ ሰይጣኖች ታዳጊውን የፊት መስመር ተጫዋች የሆነው ቺዶ ኦቢ ማርቲን በውሰት ውል የመልቀቅ ምንም አይነት ሀሳብ የላቸውም በማለትም ተናግሯል። የላንክሻይሮ ክለብ በዚህ ሰዓት ላይ ዣንሉጂ ዶናሩማን ለማስፈረም ከፍተኛ ሊባል የሚችል ጥረት እያደረጉ እንደማይገኝ የተገለጸ ሲሆን ለዚህም እንደ ምክንያት የተጠቀሰው ክለቡ በዚህ ክረምት የዝውውር መስኮት ግብ ጠባቂ ማስፈረም እንደ ቀዳሚ እቅድ አድርጎ ስላልያዘውም ነው። የአማካይ ስፍራ ተጫዋች ቶቢ ኮሊየር በውሰት ውል ሃል ሲቲን ለመቀላቀል የሚያስችል የመጀመሪያ ዙር ውይይቶች እንደተደረገ ፍንጭ የሰጠ ሲሆን ተጫዋቹ በዚህ ክረምት ክለቡን በውሰት ውል የሚለቅበት እድልም ሰፊ ነው ሲል ሀሳቡንም ገልጿል። ይህንንም እንግዲህ በሰፊው ይዞት መውጣት መቻሉን የሚል ጋዜጠኛ የሆነው ናታን ሳልትን ተመልክተናል። እንዲሁ በመልበሻ ክፍል ውስጥ ተወዳጁን ተጫዋች ደግሞ እንዲሁ በሰፊው እንመለከት። በያዝነው የዝውውር መስኮት ወደ ማንቸስተር ዩናይትድ የተቀላቀለው ዲያጎ ሊዮን መልበሻ ክፍል ውስጥ ተወዳጅ ልጅ እንደሆነ የውስጥ መረጃዎችም አጋርተዋል። ተጫዋቹ እንግሊዝኛ መናገር ባይችልም እጅግ በጣም ተወዳጅ መሆኑ ነው መረጃዎች በሰፊው የሚያመላክቱት። ዲያጎ ሊዮን በማንቸስተር ዩናይትድ ቤት አሁን እጅግ በጣም ተወዳጁ ተጫዋች መሆኑን በርካቶቹ በመገናኛ ብዙኃን እየገለጹም ይገኛሉ። ጊዜያዊ መዝናኛ ለመክፈት ታቅዷልም እየተባለም ነው የሚገኘው። ማንቸስተር ዩናይትድ በኦልድትራፎርድ ስቴዲየም አካባቢ ለእሁዱ ጨዋታ የመዝናኛ ቦታ ወይም ደግሞ pub ለመክፈት ማቀዱ ነው የተገለጸው። ዓላማውም ደጋፊዎች ቀድሞ በመገኘት ልዩ ድባብ እንዲፈጥሩ ለማስቻል እንደሆነም ተገልጿል። በተጨማሪም ይህ መረጃ እንደ ገቢ ምንጭ የሚታይ ሲሆን ስኬታማ ከሆነ ወደፊትም ሊደገም እንደሚችል መረጃዎች እያሳዩም የሚገኙት። የመጀመሪያ ጨዋታን በኦልድትራፎርድ ማንቸስተር ዩናይትድ ምሽት 12 ሰዓት ላይ እሁድ ከአርሰናል ጋር የሚያደርገው ጨዋታ ይጠበቃል። በዚህ ጨዋታ ላይ ነው እንግዲህ እንደ ልምድ ይህንን ነገር ለመጠቀም እንዳሰበው መረጃዎችም እያመላከቱ የሚገኙት። በዛ ጨዋታ ላይ በርካታ ነገሮች ይኖራሉ ተብሎ እንደሚጠበቅ ከአሁኑ ግልጽ እንደሆነም ይገለጻል። በእንግሊዝ ፕሪሚየር ሊግ እንግዲህ የመክፈቻ ጨዋታን ብዙ ጊዜ በማሸነፍ ማንቸስተር ዩናይትድ 22 ጨዋታዎችን በማሸነፍ ቀዳሚ እንደሆነ ይነገርለታል። የአሁኑንስ ያሸነፍ ይሆን የምንመለከተው ይሆናል። ጃንሉጂ ዶናሩማ በማንቸስተር ዩናይትድ ሰዎች የሚታመንበት ግብ ጠባቂም አይደለም። አሰልጣኝ ሩበን አሞሪም በአንድሬ ኦናና ላይ እምነት ስላለውም ይህ ዝውውር ይፈጸማል ተብሎ እንደማይጠበቅ የመረጃ ምንጮቻችን እያሳዩም ይገኛሉ። ሌላኛው ብራዚላዊ ተጫዋች ከአሞሪም እቅድ ውጪ እንደሆነ እንዲሁም በማንቸስተር ዩናይትድ አመራሮች ዘንድም ገበያው ላይ እንደወጣ መረጃዎችም አመላክቷል። የማንቸስተር ዩናይትድ ሰዎች እንደ ካርሎስ ካሴሚሮ ያሉ የተጫዋቾቻቸውን ሽያጭ ተጠቅመው ለካርሎስ ባሌባ መንገዱን ክፍት ለማድረግም ይፈልጋሉ። ከሳውዲ አልናስር ተጫዋቹ ላይ አሁንም ቢሆን ፍላጎት ያላቸው ተጫዋቹ ለእነሱ ፈቃደኝነትን የሚያሳይ ከሆነ በፍጥነት የዝውውር ጥያቄ እንደሚያቀርቡ ነው መረጃዎች ዩናይትድ ስካውት ይዞት የወጣው መረጃም እያመላከተን የሚገኘው። በማንቸስተር ዩናይትድ በኩል አንዳንድ tactical ነገሮችን እናንሳ። ቤንጃሚን ሴስኮ አሰልጣኝ ሩበን አሞሪም ለሚፈልገው ማጥቃት ታክቲክ አስፈላጊ ተጫዋች ነው። እንዴት ሊባል እንደቻለ በዚህ መረጃ የምናጋራችሁ ይሆናል። የማንቸስተር ዩናይትድ ወደፊት advance እያደረገ ሲሄድ 3-2-5 ይቀየር፣ እንዲሁም ደግሞ የፊት መስመር አጥቂው እንቅስቃሴ የማጥቃቱን መስመር ይወስናል። ስለዚህም ከአሞሪም system የምንረዳው ነገር የ9 ቁጥር አጥቂው ትልቅ ሚና እንደሚጫወት ነው። ካለፈው ዓመት አንዳንድ ጨዋታዎች በመረዳት ማንቸስተር ዩናይትድ ወደፊት advance አድርጎ ሲሄድ ወደ final third ከመግባቱ በፊት የአጥቂውን እንቅስቃሴ ተከትሎ የሶስት ማዕዘን ቅርጽ በመስራት የተጋጣሚ ተጫዋቾችን triangle ኡን መስመር በመሳብ መሀል ላይ ብሩኖ እንዲጫወት ስዊች አሊያም ደግሞ centrally የሚጫወትበትን space ለመፍጠርም ይሞክራሉ።
ታዲያ ለእንደዚህ አይነቱ የአሞሪም system ከኳስ ጋር ጥሩ የሆነ የጨዋታው አቅጣጫ ከቀየረ በኋላ በፍጥነት ወደ ሳጥን የሚሮጥ አሪፍ box press ያለው አጥቂ ይፈልግም ነበር። ቤንጃሚን ሴስኮ የዛ አይነት አጥቂ እንደሆነ በርካቶችም ያነሳሉ። ብሪያን ምቤሞ፣ ማቲያስ ኩኛ ያላቸው የ inside winger ሚና ለአሰልጣኝ ሩበን አሞሪም የ system ሜዳ ላይ መተግበር ትልቅ ሚናም ይጫወታል። የሴስኮ የአየር ላይ ኳስ dominance ማድረግ፣ ፍጥነቱ፣ link up የሚያደርግበት መንገድ ማንቸስተር ዩናይትድ tactically dynamic እንዲሆኑ ይረዳቸዋል። ይህም አሞሪም በታክቲኩ unpredictable እንዲሆን ያደርገዋል። በዚህ ምክንያት ነው ይህ ተጫዋች እንዲመጣ ከፍተኛ ፍላጎትም ያለው። በሌላ መልኩ ደግሞ አጠር አድርገን ለ build up system ኣቸው ቁልፍ የሆነውን ካርሎስ ባሌባን በአሁኑ ሰዓት ላይ ለምን እንደሚፈልጉት እንዲሁ እንመልከት። ባሌባ ከኳስ አቀባይነት በበለጠ በ ball carrier ነቱ እንዲሁም ደግሞ ተጫዋቾችን በቀላሉ በሚነጥቅበት መንገድ ነው የሚታወቀው። በ deep lying playmaker ሚናም ሲጫወት ምርጥ እንደሆነ በርካቶቹም ያነሱለታል። 6 ቁጥር ላይ ተሰልፎ ከሳጥን ሳጥን መጫወት የሚችልበትን stamina የያዘ ልጅ ነው። ብዙ ሰዎች ራሱን ከጫና የሚያወጣበትን መንገድ ሲመለከቱት ከቡስኬት ጋር ያመሳስሉታል። ነገር ግን እሱ ከዛም በላይ ማድረግም የሚችል ተጫዋች እንደሆነ በአሁን ሰዓት ላይ እየታመነበትም ይገኛል። የመጀመሪያውን የ build up phase ለብቻው የሚሻገርበት ball carrying ability ም አለው። ስለ ባሌባ ስናነሳ አንድ ብዙ ሰው የማያስተኩረውን የ elite midfielder ባህሪም ይታይበታል። ምን መሰላችሁ? በመጀመሪያው የ build up ምዕራፍ ከመስመር ተከላካዮች ኳስ ልክ ኳስን ለመስመር ተከላካዩ ሲመለስ ወደ ኋላ drop አድርጎ አስፈላጊ pass line ም ከመክፈት ይልቅ የወደፊቱን ሩጫዎችን በማድረግ የመስመር ተከላካዮች diagonal pass የሚያደርጉበትን ሂደት ይፈጥራል። በማንቸስተር ዩናይትድ ቤት ያሉት ኡጋርቴ እንዲሁም ደግሞ ካርሎስ ካሴሚሮ ግን ከመስመር ተጫዋቾች ጋር linked up ሲያደርጉ ኳስ መልሰው ወደ ኋላ drop አድርገው ድጋሚ ኳስ ሲቀበሉ ለተጋጣሚ ፕሬስ ተጋላጭ እንዲሆኑም ያደርጋቸውም ነበር። ባሌባ ግን ወደፊት በመሮጥ ለሶስተኛው ኳስ ዝግጁ የሚያደርግበት አጋጣሚም ይፈጥራል። ሌላኛው aggressive ባህሪው እንዲሁም ደግሞ ያለው awareness ለአሰልጣኝ ሩበን አሞሪም high press እንደሆነ ቁልፍ ሰው ሆኖ ያገለግላል፣ እንዲሁም ደግሞ ያጋጥመዋል። ተጋጣሚ በ build up ለመውጣት ሲሞክር የቁጥር ብልጫ ሲወሰድበት ከአማካዮቹ እንዳለው ወደ ኋላ drop እንዲያደርጉ እንዲሁም ደግሞ ክፍት ኳስ የማቀበያ መስመር ፈልገው አማራጮች እንዲሆኑም ይገደዳሉ። ያኔ ባሌባ በተወሰነ ርቀት ይከተላቸውና ልክ ኳሱን receive ለማድረግ እንቅስቃሴ ሲጀምሩ aggressive የሆነ ሩጫውን በማድረግ ከተጋጣሚ ሳጥን ውጪ ኳሶችን በማሸነፍ ለጎል የሚሆኑ እድሎችን ይፈጥራል። ይህም በባሌባ የሚደነቅለት ተጫዋች ነው። ማንቸስተር ዩናይትድ ባሌባን ካስፈረመ ቡድኑ ካለበት አንድ ደረጃ ይሸጋገራል ተብሎ እንደሚያምኑ መረጃዎችም የሚያሳዩት። ዘ አትሌቲክስ ላይ በነበረ ጥያቄ እንዲሁም ደግሞ መልስ ሊያም የተባለ ጋዜጠኛ እንዲህ ሲል ስለ ሁለቱ ዝውውሮች ሀሳቡንም አጋርቷል። የአሌሃንድሮ ጋርናቾ ዝውውር ከዣቪ ሲሞንስ ዝውውር በላይ እንደሚጠናቀቅ እርግጠኛ ነኝ። ማንቸስተር ዩናይትዶች ከአሌሃንድሮ ጋርናቾ የሚመጣውን ገንዘብ ይፈልጋል፣ እንዲሁም ጋርናቾ መልቀቅ ይፈልጋል። የሲሞንስ ዝውውር ውስብስብ ነው ሲል ነው ሀሳቡንም የገለጸው። ዘ አትሌቲክስ እንዲሁ ሲገልጽ ቼልሲ ሌቪ ኮልዊልን ለመተካት ሌላ ተከላካይ አያስፈርምም፣ ባላቸው የተከላካይ ጥልቀት ደስተኛ እንደሆኑም እየተገለጸም ይገኛል። ባየር ሙኒክ ንኩንኩን ለማስፈረም በሮችን እየከፈቱለት ይገኛሉ። ባየር ሙኒክ አሁን የክንፍ ተጫዋቹን ኪንግስሌ ኮማንን ተተኪ ለማግኘት እየጣረም ይገኛል። ለዚህም እንደ ቼልሲው ኮከብ ክሪስቶፈር ንኩንኩ ለማምጣት ከፍተኛ ፍላጎትም አላቸው። ከ6 ወራት በፊት የባየር ሙኒክ የ sporting director ማርክ ኤርበር ለክሪስቶፈር ንኩንኩ ጋር ተስማምተውም ነበር። ነገር ግን ቼልሲ 70 ሚሊዮን ዩሮ ስለጠየቀ ዝውውሩ ሊሳካም አልቻለም። አሁን ግን የለንደኑ ክለብ ዋጋ ወደ 40 እንዲሁም ደግሞ 50 ሚሊዮን ዩሮ ዝቅ በማድረጉ ነገሮች ተቀይሮም ይገኛሉ። እናም ባየር ሙኒኮችም ተጫዋቹን ለማዛወር ትልቅ እድል እንደፈጠሩ ነው ሌኪፕ ያስነበበው። ኒውካስል የኒኮላ ጃክሰንን ተወካዮች በድጋሚ አነጋግሯል። ጃክሰን ወደ ኒውካስል የመዛወር ፍላጎት እንዳለው ፋብሪዚዮ እንዲሁም ማረጋገጥም ችሏል። ይህ ተጫዋች ከቼልሲ ጋር ይለያያል ተብሎ ከተነገረው በኋላ በአሁኑ ሰዓት ላይ የተለያዩ ክለቦችን እያናገረም ይገኛል። አንደኛው ይሁ ክለብ ኒውካስል መሆኑም ተነግሯል። ጃንሉጂ ዶናሩማ ወደ ማንቸስተር ሲቲ የሚያደርገው ዝውውር በአሁኑ ሰዓት ላይ እየተጣደፈም ይገኛል። ማንቸስተር ሲቲ ጣሊያናዊው ግብ ጠባቂ ጃንሉጂ ዶናሩማን ለማስፈረም ፒኤስጂን ቀርበው ማነጋገራቸውም ተገልጿል። ከግብ ጠባቂው ጋር በዚህ ክረምት እንደሚለያይ የሚጠበቀው ፒኤስጂ 50 ሚሊዮን ዩሮ እንደሚፈልግም ተነግሯል። ማንቸስተር ሲቲ ግብ ጠባቂውን የሚያስፈርሙት ኤደርሰን ክለቡን የሚለቅ ከሆነ ብቻ መሆኑን እየተዘገበም ነው የሚገኘው። ይህ በእንዲህ እንዳለ የቱርኩ ክለብ ጋላታሳራይ ኤደርሰንን ለማስፈረም ማንቸስተር ሲቲ ማነጋገራቸውም ተገልጿል። ጋላታሳራይ ክለቡን እንዲሁም ተጫዋቹን በማነጋገር ላይ መሆናቸው ነው የተገለጸው። አሰልጣኝ ሉዊስ ኤንሪኬም ይናገራሉ። ጃንሉጂ ዶናሩማ የራሴ ውሳኔ ስለሆነ ነው ከቡድኑ ውጪ ያደረኩት ካሉም በኋላ የተጫዋች እንግዲህ ወደ ማንቸስተር ሲቲ ያለው ጉዞ እየተጠናቀቀም ወይም ደግሞ እየፈጠነም ነው የሚገኘው። በዚህም የተነሳ የተጫዋች የሚሄድ እድሉ እጅግ በጣም እየሰፋም ነው የሚገኘው። በዚህም የተነሳ ከእነዚህ መካከል አንዳንድ ነገሮችን ለማንሳት ስንሞክር እንግዲህ በስተመጨረሻም ከፒኤስጂ ጋር ያለውን ቆይታ የሚገልጽበት ይህ ተጫዋች በአሁኑ ሰዓት ላይ ከፒኤስጂዎች ጋር ያላቸውን ነገር ፒኤስጂዎችን እንደተሰናበተ ነው በትላንትናው ኢንስታግራም ገጹ መግለጽም የቻለው። ፒኤስጂዎችን መሰናበቱን ተከትሎ ኤርሊንግ ብሮት ሃላንድ ይህን ነገር like ማድረጉን ተከትሎ ምናልባት የሚሄድ እድሉ ሰፊ ነው እየተባለም ይገኛል። ወደ ማንቸስተር ሲቲ የሚያደርገው ዝውውር ምናልባትም የሚጠበቅ ነው የሚሆነው። በሊጉ የመክፈቻ ጨዋታ ዲያጎ ጆታ ይታሰባል። በሁሉም የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ዲዮጎ ጆታ እንደሚታሰብ አወዳዳሪው አካል ይፋም አድርጓል። ይህንንም ተከትሎ ሁሉም የመጀመሪያ ሳምንት መርሃ ግብሮች ከመጀመሪያቸው አስቀድሞ የአንድ ደቂቃ የህሊና ጸሎት እንደሚደረግም ተገልጿል። በተጨማሪም ሁሉም ተጫዋቾች ክንዳቸው ላይ ጥቁር ጨርቅ አስረው እንደሚገቡም ነው ይፋ እየተደረገው። ፖርቹጋላዊው የሊቨርፑል ተጫዋች ዲዮጎ ጆታ በቅርቡ ባጋጠመው የመኪና አደጋ ከወንድሙ ጋር ህይወቱ እንዳለፈም የሚታወስ ጉዳይ ነው። ሁሉም ተጫዋቾች ለማስፈረም የላቀ ንግግር ላይ እንደሆኑ ፋብሪዚዮ ሮማኖ እየገለጸም ይገኛል። ማርክ ጉዩ እንዲሁም ደግሞ ጆቫኒ ሊዮኒ ለሊቨርፑል እሽታቸውን ሰጥተዋል። ለሁሉም ተጫዋቾች በክለቦች መካከል ድርድር እየተካሄደም ነው የሚገኘው። ሊዮኒ በሊቨርፑል በጣም ተደስቷል። የግል ጉዳዮች የሊቨርፑል ፕሮጀክት ችግር አይሆንም። ሊዮኑ እንደተሰማማ ነው የተገለጸው። የተጫዋች ጆቫኒ ሊዮን አሁን ወደ እንግሊዝ የመምጣት ፍላጎትም እየጨመረም ነው የሚገኘው። በእግር ኳስ ዙሪያ ኒውካስል ከሳውዲ አረቢያው ኢንቨስትመንት ጋር አጋር የሆነው ፐብሊክ ኢንቨስትመንት አጋር ጋር ግንኙነት እንዳላቸው እንዲሁም ደግሞ 150 ሚሊዮን ፓውንዱም የፈለጉት ለዛ እንደሆነ ጭምጭምታዎች እየተሰሙም ይገኛሉ። በኒውካስል ቤት 150 ሚሊዮን ፓውንዱን እንደሚያገኙ አንዳንድ ሰዎች ይሰማቸዋል። ለዛም ነው የሊቨርፑል የመጀመሪያ ጥያቄ 120 ሚሊዮን ፓውንድ አካባቢ ሲያቀርቡ ውድቅ እየተደረገባቸው የሚሉ መረጃዎችም እየወጡ ይገኛሉ። ሊቨርፑል በአሌክሳንደር አይዛክ እንዲሁም ደግሞ ኒውካስል መካከል እየተፈጠረ ባለው ነገር ጸጥ ብለው ነገሩን እየተመለከቱም ይገኛሉ። አሌክሳንደር ኢሳክ እንዲሁም በኒውካስል መካከል ምን እንደሚፈጠር ለማየት የወሰኑ እንዲሁም በሩ ከተከፈተላቸው ወይም ማበረታቻ ከተሰጣቸው ድጋሚ ጥያቄው ይዘው እንደሚቀርቡ እርግጠኞችም ናቸው። አሌክሳንደር ኢሳክ በኒውካስል ላይ እያሳየው ያለው ባህሪ የሊቨርፑል አቋም መቼም አልቀይረውም። እንዲሁም እሱ እነሱን ከልክ በላይ ከመፈለጉ የተነሳ እነሱን በማንኛውም መንገድ ለመቀላቀል እየጣረ እንደሆነ ቆራጥ አድርገው ይመለከቱታል ሲል ዴቪድ ኦርንስታይን ይህንን መረጃ ይዞትም ማውጣት ችሏል። ይህ ተጫዋች በአሁኑ ሰዓት ላይ ለኒውካስል ዩናይትድ ምንም አይነት ጨዋታ ማድረግ እንደማይፈልግ ነው እየገለጸ የሚገኘው። ዣቪ አሎንሶ ቡድኑ በሚያጠቃበት ጊዜ ዴቪድ አላባን ምን አይነት ጥቅም እንደሚሰጠው ተረድቷል። ከሌጋኔስ ጋር በነበረው ጨዋታ ላይ ተጫዋቹን በ pivot መጠቀሙ በመጪው የዝውውር መስኮት የውድድር ዘመን በቂ የመጫወቻ ደቂቃዎችን ሊያገኝ እንደሚችል ማርካ እየዘገበ ይገኛል። በውሉ ላይ እስከ 2026 የሚያቆየው ይህ ተጫዋች ምናልባትም በአሰልጣኝ ዣቪ አሎንሶ ስር የሚታየው ተጫዋችም ይሆናል። ብዙዎች በሪያል ማድሪድ ውስጥ ሆነው ውጪ ያሉ ሰዎች የ20 ዓመቱ ቱርካዊ ባለተሰጥኦ አርዳ ጉለር የዘንድሮ season የሱ season እንደሚሆኑ ዘ አትሌቲክ መረጃውን ይዞት መውጣትም ችሏል። ሌላኛው ሮድሪጎ በዘንድሮ አዲሱ የውድድር ዓመት በአሰልጣኝ ዣቪ አሎንሶ ስር በሪያል ማድሪድ ቤት ቋሚ የሆነ ሚና ይኖራል ተብሎ አይጠበቅም። በአሁኑ ሰዓት ላይ በርካታ ታላላቅ የእንግሊዝ ክለቦች ተጫዋቹን የማስፈረም ፍላጎትም እንዳላቸው ዘ አትሌቲክስ ያስነበበ ሲሆን ማንቸስተር ሲቲ እስከ 90 ሚሊዮን ፓውንድ ለማውጣት ዝግጁ መሆኑን አንዳንድ ጭምጭምታዎችም ያሳያሉ። አርሰናሎች ደግሞ በውሰት የመውሰድ ፍላጎት እንዳላቸው ነው እየተገለጸም የሚገኘው። ላሊጋ የጨዋታ ዳኞች የማሳወቂያ ቀንም ቀይሯል። የስፔን ላሊጋ ጨዋታዎች የሚመሩት ዳኞችን ስም ዝርዝር ይፋ የሚያደርግበት ቀን መቀየሩ ነው የተገለጸው። ይህንንም ተከትሎ ከዚህ በኋላ የሊግ ጨዋታ ከመድረጉ ከአንድ ቀን ቀደም ብሎ የጨዋታ ዳኛ እንደሚገለጽም ነው የተገለጸው። ከዚህ በፊት ላሊጋው ጨዋታው ከመደረጉ አንድ ሳምንት ቀደም ብሎ ጨዋታውን ዳኛ ያሳውቅ ነበር። ባለፈው የውድድር ዘመን በላሊጋው የጨዋታ ዳኞች ምርጫ ብዙ አለመግባባት መፈጠሩም አይዘነጋም። ኤቨርተንም ተጫዋችም አስፈርሟል። የመርሲሳይዱ ክለብ ኤቨርተን እንግሊዛዊውን የፊት መስመር ተጫዋች የሆነው ጃክ ግሪሊሽን በውሰት ማስፈረማቸውም ይፋም አድርገዋል። ኤቨርተን ተጫዋቹን በውድድር ዓመቱ መጨረሻ በ50 ሚሊዮን ፓውንድ በቋሚ ዝውውር የማስፈረም አማራጭም አላቸው። ጃክ ግሪሊሽ በኤቨርተን ቤት 18 ቁጥር ማሊያ እንደሚለብስም ይፋም ተደርጓል። ጃክ ግሪሊሽ 18 ቁጥር የሚለብሰው የሚያደንቃቸው እንግሊዛዊ ተጫዋች ዋይን ሩኒ እንዲሁም ደግሞ ፖል ስኮልስ የለበሱት ቁጥር እንደሆነም ነው የተገለጸው። አልቫሮ ሞራታም ወደ ኮሞ ማቅናቱ ነው የተገለጸው። ስፔናዊ የፊት መስመር ተጫዋች የሆነው አልቫሮ ሞራታ የጣሊያንን ክለብ ኤሲ ሚላንን በመልቀቅ ኮሞን ተቀላቅሏል። አልቫሮ ሞራታ ያለፈውን የውድድር ዓመት በውሰት ወደ ቱርክ ሊግ በማምራት ለጋላታሳራይ መጫወቱም ይፋም ተደርጎ ነበር። በአሰልጣኝ ሴስክ ፋብሪጋስ የሚመራው ኮሞ የ32 ዓመቱን አልቫሮ ሞራታን በውሰት ማስፈረሙም ይፋም ሆኗል። ኮሞ በውድድር ዓመቱ መጨረሻ ሞራታን በ10 ሚሊዮን ዩሮ የመግዛት ግዴታ እንዳለባቸው ነው የተገለጸው። ኮሞ ጁቬንቱስ እንዲሁም ደግሞ ኤሲ ሚላን ቀጥሎ አልቫሮ ሞራታን የተጫወቱበት ሶስተኛው የጣሊያን ሴሪያ ክለብ እንደሆነም ተመልክተናል። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የጠዋት የአሁን ስፖርት የእሮብ መረጃዎቻችን በዚሁ የሚጠናቀቁ ነው የሚሆኑት። እናንተ ግን subscribe በማድረግ እንዲሁም ሀሳብ አስተያየታችሁን comment box ላይ በማጋራት የቤተሰባችን አባል እንዲሆኑ እንጋብዛችኋለን። ለዛሬ ጠዋት ይህን ካልናችሁ ዘንዳ በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ዳግም ተመኘን።